ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ማሳየት የምፈልገው ነገር ሁለት ነገር ነው። ሁለት ነገሮች፣ እነሱም WiFi hacker app ኦች ናቸው ወይም ሶፍትዌር ናቸው። እነዚህ app ኦች በጣም ጠቃሚ ናቸው። እኔያቸው የመጀመሪያው InstaBridge by Degoo ይባላል። InstaBridge by Degoo እጅግ ታዋቂና ብዙዎች የሚጠቀሙት የ WiFi hacker app ሲሆን ፍጥነቱ ደግሞ ገራሚ ነው። ሲቀጥል map ይጠቀማል። አንድ offline ስለሆንኩ ነው እንጂ እዚህ map መጠቀም ትችላላችሁ ማለት ነው። ኦንላይን ሁኜ ላሳያችሁ እችላለሁ ከጊዜ በኋላ ወደ ቀጣይ ቪዲዮ ስሰራ። ግን እንዳሁኑ ያው እንደዚህ እንደገባችሁ ያሳያችኋል። ያው እዛ show ሚል show password፣ show password፣ show password፣ show password የሚለውን በመንካት አጠገባችሁ ያለውን ዋይፋይ ታገኙታላችሁ ማለት ነው። ለምሳሌ ፕላዛ ሆቴል፣ ፕላዛ 2019 አግረው አህመድ የሚል ዋይፋይ አለ እዚህ ላይ። ይኸው 0918 ሄርሞኒ ለማለት መሰለኝ፣ ሄርሞኒ። ይኸው password ኡን እዚህ ጋር አያችሁ። Welcome, welcome to ፍሎሪዳ ሆቴል። እዚህ አካባቢ ጎንደር 18 ያለው መሰለኝ። ያለው password ኡ 2009 at ፍሎሪዳ ነው። Copy password ማድረግ ትችላላችሁ እና paste ማድረግ ትችላላችሁ። Save አድርጋችሁ ለመጠቀም ወደ ኋላ ማለት ነው። ዋሊያ ካፌ የምታውቁት ከሆነ ጎንደር ያለች 7583 password ኡ። ይቅርታ፣ በነገራችን ላይ እንደዚህ ጥሩ አይደለም። ምክንያቱም እነሱ case secure አድርገው ነው የሚጠቀሙት። ግን ያው ማወቅ በጣም መልካም ነው እና እናንተም ካወቃችሁ እነሱ ደግሞ በየጊዜው ይቀይራሉ ማለት ነው። ስለዚህ ብዙ ጊዜ ሳናውቀው እነሱም ይሄን ቪዲዮ ሊከታተሉ ወይም ደግሞ ይሄን መሰል ቪዲዮ ሊከታተሉ ስለሚችሉ ራሳቸውን ይጠነቀቃሉ ማለት ነው እንጂ የሰው password እስከማውቀው ድረስ ጥሩ አይደለም hack አድርጎ መጠቀም። እሺ፣ ሁለተኛዋ ደግሞ WiFi map ነች። WiFi map፣ WiFi፣ እሺ፣ WiFi map ይሄን ይመስላል። ይሄ እንኳን ብዙ ልጆች እንጠቀማለን ግን ምንም አይሰራም ምናምን የሚሉ ግን ይሰራልኛል። ያውም እኔ offline ነኝ አሁን። ለምን ነው offline የሚሰራው? ኦንላይን ከትናንት በፊት ወይ የዛሬ ሳምንት ምናምን ገደማ 7 ቀን በፊት ምናምን እንደዛ ተጠቅሜ ሊሆን ይችላሉ። በዚህ ከዛ ያን ጊዜ ሁሉን ያወርደዋል እዛ አካባቢ ያለውን password እና ያን ያሳያችኋል ማለት ነው። ግን actually አሁንም ይሰራልኝ። ኦንላይን አድርጋችሁ የራሳችሁን ብትሞክሩት ለመጀመሪያ ጊዜ ማለት ነው። ይሄ በዚህ ያመጣል 150 WiFi hotspot here እዚህ ጋር አሉ። እነዚህ home WiFi፣ home WiFi፣ home WiFi የሚለው ስሙ specific ስላልሆነ ነው። ብዙዎች home WiFi ዮች ስማቸው አይታይም፣ እዚህ display አይሆንም ድርጅት የሆነው። ለምሳሌ ሆቴሎች፣ ፍሎሪዳ ሆቴል አሁን እኮ ነው። ከዛ በኋላ እንዴት ነው password ኡ የምናየው የሚለው ሁለት ምርጫ አለ። አንደኛ ይሄን ቁጥሮች የምታዩት አይደል 6 10 ምናምን እንደዚህ የሚሉት እነዚህ የ home WiFi ዮች ብዛት ነው። እዚህ home WiFi ም ሊኖር ይችላል። ሌላ ለምሳሌ ከዚህ ያው home እችን home እንንካት። ለምሳሌ home 220 ሜትር ርቀት አላት ከኔ። እሺ፣ ኤልማር ይባላል ይህ WiFi። Password ኡ እዚህ ጋር እንደምታዩት ይኸው password ኡ አምቢ @2020፣ አምቢ @2020። ሌላ እንይ እስኪ። እዚህ ጋር ላይም 190 ሜትር ከኔ ርቀት ላይ ያለው password 000 10 23 ማለት ፋሲል ሬስቶራንት ሄዶ ይኸው እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። ስለ ዋይፋይ በቃ ከዚህ በኋላ መጠየቅ ምናምን አይነፋም፣ አያስፈልግም። በቃ ከዚች አንዲት ነገር ላሳያችሁ። ከዚህ ጋር ይችን ትነኩና ኦንላይን የሆናችሁ እንደሆን ማለት ነው። ኦንላይን ሆናችሁ መጠቀም የምትፈልጉ ከሆነ ማለት ነው። Actually አሁን download አድርጋችሁ ካልሆነ ይሄን ቪዲዮ እያያችሁት ያለ፣ አሁንም ኦንላይን ከሆናችሁ አውርዷትና እችንን ከነካችሁ በኋላ በግልጽ ቤቱ ምናምን ይታያል። የዋይፋይ ማለት ውስጥ የቤት ውስጥ ምናምን ማለት አይደለም፣ ግን በ map ደረጃ ላይ በደንብ ይታያል clear ሆኖ ማለት ነው። እንደዚህ እንደ geographical ካርታ ሳይሆን ልክ በደንብ እንትኑ road ኡ ምናምን እየታየ ማለት ነው። እሺ ይሄን ይመስላል። ቆንጆ information ያካፈልኳችሁ ይመስለኛል። ሌላ አንድ tip በዛው ልስጣችሁ። አንድ tip IMEI number ኣችሁን ለማግኘት *#06 ብላችሁ መሰላል ይችን ቁጥር ያዟት። IMEI number *#06። በሌላ method ማግኘት International Mobile Equipment Identification ነች። በጣም ትጠቅማለች። Google account አሁን YouTube የምትጠቀሙበት Google account አለ። ያን Google account ወይም ደግሞ ሌላ Google account፣ ብዙ Google account ኦች መክፈት ትችላላችሁ። እስከ 50 ድረስ Google account መክፈት ትችላላችሁ። ከነዛ ግን Google account password ኡን በመያዝ የራሳችሁን password ታውቁታላችሁ። እሱን በመያዝ እና ይህን International Mobile Equipment Identification በመጠቀም ስልካችሁ ቢጠፋ ወይ ስልኩን block ማድረግ ትችላላችሁ። መቼም ማንም መጠቀም አይችልም እናንተ block ካደረጋችሁት። ያለበለዚያ ደግሞ የስልኩ ያለበት ቦታ ማግኘት ትችላላችሁ፣ ማወቅ ያለበትን ቦታ። እሱን እንዴት እናገኘዋለን? በሶስት መንገድ ማግኘት ይቻላል። ሶስቱን መንገድ ደግሞ አሳያችኋለሁ በቀጣዩ comment ላይ ጻፉልኝና ማለት ነው። ሶስት መንገድ አለ። እንደ application በመጠቀም ወይም ደግሞ Google account ን በመጠቀም ወይም ደግሞ Chrome ላይ search ባለ Find My Device ብላችሁ ሶስት method አለው። እሱ እናየዋለን። ሶስት tip ነች። *#06# IMEI ነው። 15 digit አለው። የብዙዎች ስልክ የኔ አጋጣሚ አንድ ነው። የአብዛኞች ስልክ ግን ሁለት IMEI number አላቸው። IMEI number ኡ ከመጨረሻ እዚች ላይ 62 የምትላለች አይነት ከዚህ ላይ ይቀይራል። የሌሎች ሁለት ነውና እስከዚህ እስከ መጨረሻ እስከ ሰባት ደርስና ግን ከዛ በኋላ ይቀይራል። 62 የሚለውን ለምሳሌ 14 እንደዛ ሊሆን ይችላል። አንዳንዶች ደግሞ አንድ ብቻ IMEI number ሊኖራቸው ይችላል። ግን ዞሮ ዞሮ አንዱን መያዝ አለባችሁ። ይህ በጣም መያዝ ያለባችሁ ነገር ነው። ይህን ቪዲዮ ስላያችሁ እኔ በጣም አመሰግናለሁ። ይመቻችሁ። ከወደዳችሁት like፣ share ማድረጉን አትዘንጉ። Subscribe ንም እንዲያደርጉ አመሰግናለሁ።